መግፈፊያ ትምህርት አለ። ሮሜ ምዕራፍ 13 መጨረሻ ላይ እንደዚህ ይላል። ተመልከቱ፣ እንደዚህ ብሎ ያስቀምጥልናል። ከቁጥር 11 ጀምሮ እንደዚህ አለ። እንግዲህ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ወደዚያ ቀርቧልና ቀርቧልና ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና። ሌሊቱ አልፏል፣ ቀኑ ቀርቧል። ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታችን ኢየሱስ ክርስቶስን ምን አድርጉት? ልበሱት፣ ልበሱት። ማንን? ጌታችን ኢየሱስ ክርስቶስን። ጌታ ኢየሱስ ክርስቶስ የሚለበስ የጽድቅ ልብሳችን ነው። የቅድስና ልብሳችን ነው። የእውነት ልብሳችን ነው። የቅንነት ልብሳችን ነው። እሱ ነው የምንለብሰው። ምን ዛሬ ለምን ቅንነት ያጣ ነው? እንዲህ ሊለኝ ፈልጎ ነው ጠቀሰብኝ። የእግዚአብሔር ቃል እኮ የእግዚአብሔር ቃል በምንም ይጥቀስብህ በምንም መጽሐፉ የሚለው ብረትን ብረት ይስለዋል ነው የሚለው። እኔ እናንተ ስንገናኝ የእግዚአብሔር ቃል ስናወራ አንተ እኔን ትስለኛለህ፣ እኔ አንተን እስልሃለሁ። አንዳንድ ቦታማ እኔ ብቻ ልሳልህ፣ አንተ መሳያ የለም፣ ያንተ ጉዳይ አይባልም። አገልጋይ ወደ አንተ ከመጣ ሊስልህ ነው። አንተም ሳለው እሱም ይስልሃል። በመካከል እሳት ይፈጠራል። የእግዚአብሔር ክብር ይመጣል። ምኞቱን እንዲፈጽም ለሥጋ አታስቡ ይላል። ስለዚህ ጳውሎስ ወደ ውስጠኛው ሰው እንድንመለስ ነው የሚፈልገው። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል አለ። ነገር ግን ተመልከቱ፣ እኔ ምንኛ ጎስቋላ ሰው ነኝ አለና ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል አለ። ውስጥ አሮጌው ሰው አሮጌው ማንነት ለሞት የተሰጠ ነው። ሕግ መንፈሳዊ እንደሆነ እናውቃለን አለ። እኔ ግን ለኃጢአት የተሸጥኩ የሥጋ ነኝ አለ። የሥጋ ነኝ አለ። ስለዚህ ተመልከቱ፣ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል አለ። ቀጠለና እንደዚህ አለ። ቁጥር 25 ላይ ሮሜ ምዕራፍ 7 ቁጥር 25 ላይ በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን አለ። እንግዲህ እኔ በአእምሮዬ ለእግዚአብሔር ሕግ በሥጋዬ ግን ለኃጢአት ሕግ እገዛለሁ አለ። ኢየሱስ ያድናል። ሮሜ ምዕራፍ 8 ላይ ስንመለከት አሁን ያስቀመጥነውን ክፍል እዚህ ቁጥር 25 ላይ ያለው ሮሜ ጎስቋላ ነኝ እንትን ነኝ ካለ በኋላ ወደ ውስጡ ሲመለስ ሁለት ሰዎች አሉ። አንደኛው ለሞት የተሰጠ ሰውነት ያያል፣ በአእምሮዬ አለ ለኃጢአት ሕግ ምርኮኛ ሁኜ ራሴን አየዋለሁ አለ። ቀጠለና ግን በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። ምን ማለት ነው? እኔ የምኖረው በክርስቶስ ነው። ለሱ ምን አደርጋለሁ? ምስጋናዬን አቀርባለሁ። ዕለት ዕለት በክርስቶስ መሆኔን እቆጥራለሁ። ሕግን መፈጸም አልችልም። በኃጢአት በሥጋዬ በኩል የሚመጣውን ማንኛውም ትግል፣ ማንኛውም ፍትጊያ መቋቋም የምችለው በምንድን ነው? በውስጥ ሰውነቴ። ሰውነቴ ይላል። ክርስቶስን ለብሰን ነው የምንኖረው። ሮሜ ምዕራፍ 8 ላይ እንደዚህ ይለዋል። አሁን እንግዲህ በክርስቶስ ኢየሱስ ላሉ ብሎ ይጀምራል። ላሉ አሁን ኩነኔ የለባቸውም ማለት ለምን? ምክንያቱም የመጀመሪያው ሰው ለሞት የተሰጠው ሰው እሱ በጣም አደገኛ ሰው ነው። እሱን እኛ ትግል መግጠም አይጠበቅብንም። እኛ ማንነታችንን ማወቅ ነው። የተወለድንበትን፣ የተገኘንበትን፣ የተቆፈርንበትን። እኛ አብርሃም ዘሮች ነን፣ በእምነት የምንመላለስ ነን። ዘሩ እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረን የተባለ የተስፋ ቃላችን የተስፋ ቃል የሚጠበቀው በምንድን ነው? በእምነት ነው እንጂ በስራ ሕግ አይደለም። በስራ ሕግ አይደለም። በስራ ሕግ አይደለም። እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ማለት በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል አለ። አርነት ወጥተናል። ሁለት ሕጎች እዚህ ጋር እናያለን። አንደኛውና የመጀመሪያው የእግዚአብሔር ሕግ፣ ይህ ደግሞ በሁለት እንከፍለዋለን። የሕይወት መንፈስ ሕግ ሮሜ ምዕራፍ 8 1ና 2 ያነበብነው። እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም አለና በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ የመጀመሪያው ሕግ የምን ሕግ ነው? የሕይወት መንፈስ ሕግ። ይሄ የምናገኘው እንዴት ነው? በውስጠኛው ሰው በውስጥ ሰውነቴ በእግዚአብሔር ሕግ ምን ይለኛል? ደስ ይለኛል የሚለው የሕይወት መንፈስ ሕግ ነው። በትእዛዝ በስራ ሕግ ደግሞ የምናውቀው ይሄ በክርስቶስ በሕይወት መንፈስ ሕግ ምን አርነት የወጣንበት የቀድሞ ሰው። አሁን የቀድሞ ሰው ስለበዛ ነው፣ የቀድሞ ትምህርት ስለምንማር ነው ዛሬ ትግል ያለው። ችግር የለም፣ አስተምሯቸው፣ አታግሏቸው። እጃቸውን መስጠት የሚችሉበት ዘመን ይመጣል። ኧረ አድነኝ የሚል እሱ ዘመን እየመጣ ነው ያለው። በቤት ገብተው በጓሮ ይወጣሉ ብለህ አስተምር፣ ችግር የለም። አንተ ብቻ ድብን አድርገህ ሕግ አስተምርልን። ይመጣል። በትእዛዝ የሚፈጸም ሕግ፣ በትእዛዝ በሚፈጸም ሕግ ሕዝቡን አናድክመው። ሕግና ጸጋ እንለያይ። አዲስ ኪዳን ላይ የሚሰበከው የሕይወት መንፈስ ሕግ ነው። ክርስቶስ ነው የሚሰበከው። መንፈስ ቅዱስ ይሄ የሕይወት መንፈስ ሕግ ነው። መንፈስ ቅዱስ ነው። በእኛ ውስጥ መንፈስ ቅዱስ እየሰራ ነው ያለው። የአእምሮ ሕግ ሌላ ሕግ የተባለው። ስለዚህ በዚህ በሮሜ ምዕራፍ 7 ምዕራፍ 8 ከ1 እስከ 4 ያለው እንግዲህ በክርስቶስ ኢየሱስ ላለው አሁን ኩነኔ የለባቸውም አለንና በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ጋር አርነት አውጥቶኛል አለ። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ምን አድርገው ኮንነው ይላል። በዚህ ሥጋ በዚህ ሥጋ ኃጢአትን እንድንኮንን የተፈለገው ኮናኝ ሕይወት። ስለዚህ የሕይወት መንፈስ ሕግ በእርሱ በእኛ የሚፈጸም የሕግ ትእዛዝ ይታያል። እግዚአብሔር ሕግን ምን አድርጎታል? በመስቀል ላይ ፈጽሞታል። በመስቀል ላይ ተግብሮታል። እሱ በእኛ ምትክ ሆኖ ሞተልን። እኛ የእግዚአብሔር ጽድቅ እንሆን ዘንድ በክርስቶስ ኢየሱስ በማመናችን በኩል የምንጸድቀው የእግዚአብሔር ጽድቅ ለመሆን ትፈልጋለህ? ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ እመን። በክርስቶስ ውስጥ መሆን ትጀምራለህ። ከዛ ቀን ጀምሮ በአንተ የሚሰራው አንተ የሚጠበቅብህ መታዘዝ ነው። አልችልም ነው። በአንተ ሆኖ የሚችል የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። ሃሌሉያ። እንጸልያለን። ሳምንት እንቀጥላለን።